ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ ለየት ያለ ቀላልና የሚጣፍጥ የበሬ ስጋ ቀይ ወጥ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዛ በፊት ግን ለቻናሌ አዲስ ከሆናችሁና subscribe ካላደረጋችሁ subscribe በማድረግ ተቀላቀሉኝ። ሀሳብ አስተያየታችሁን እንደ ሁል ጊዜ comment ላይ ጻፉልኝ። Like ስታደርጉ ቪዲዮ ለሌሎች ይደርሳልና like እያደረጋችሁ አብራችሁኝ ሁኑ። ወደ አሰራሩ እንሄዳለን። እዚህ ጋር ያዘጋጀሁት ግብአት አለ። ቀይ ሽንኩርት ነው። ቀይ ሽንኩርቱን እንደዚህ ቀጠን ቀጠን ረዘም ረዘም አድርጌ ከትፌዋለሁ። በስሱ እንደ ሁልጊዜው ድቅቅ አድርጌ ከትፌ አይደለም ለዛሬ እየሰራሁ የማሳያችሁ። ስጋውን ደግሞ እንዴት እንደከተፍኩት ላሳያችሁ። ይኸው ስጋውንም እንደዚህ በቀጫጭኑ ረዘም ረዘም አድርጌ እንደዚህ ስጋውንም ሽንኩርቱንም ከትፌ አዘጋጅቻለሁ። ቪዲዮ እንዳይረዝም ስከትፍ አላሳየኋችሁም ማለት ነው። ከዛ በኋላ ድስት እንጥዳለን። ድስቱን እንጥድና እንደ ሁል ጊዜው ቀይ ሽንኩርቱን ውሃ ጠብ ጠብ እያደረግን ቀላ እስከሚል ድረስ ሽንኩርቱን በደንብ እናበስለዋለን። እንደዚህ ለየት አድርጋችሁ ሰርታችሁ ሞክሩት። በጣም ቆንጆ አሰራር ነው የማሳያችሁ። እውነት ለመናገር like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ያግዘኛልና እናንተ ቪዲዮን ስትመለከቱ like አድርጉ ማለት ነው። ቀይ ሽንኩርቱን እንደዚህ ካደረግኩ በኋላ አብስዬው ተመልሼ እመጣለሁ። ይኸው እንደዚህ ቀላ እስከሚል ድረስ አብስዬዋለሁ። ከዚያ በኋላ የምጠቀመው የማቁላሊያ ቅመም ስላለኝ የማቁላሊያ ቅመሙን ሽንኩርቱን ወደ ዳር ወደ ዳር እንደዚህ አድርገውና የማቁላሊያ ቅመም እጨምራለሁ። በትንሹ ነው፣ በመጠኑ ነው የምንጨምረው ማለት ነው። ከበዛ ይመራል፣ ካነሰም ያው ቢያንስ ይሻላል በጣም ከሚበዛ። ከዛ በኋላ የማቁላሊያውን ቅመም እንደዚህ መሀሉ ላይ አድርገን ቀላ እስከሚል ድረስ በጣምም ሳያር በደንብ እንደዚህ ቡኒ color እስከሚሆን ድረስ እናቁላለዋለን። ከዛ በኋላ ከሽንኩርቱ ጋር መቀላቀልና በደንብ ማቁላላት ነው። ከዛ በኋላ ዘይት እንጨምራለን። ዘይት ጨምሬ ደግሞ በደንብ አድርጌ አቁላለዋለሁ። የዚህን የማቁላሊያ ቅመም ሁሉንም የምጠቀማቸውን ቅመማ ቅመሞች፣ ማጣፈጫዎች ሁሉንም ከዚህ በፊት የሰራሁላችሁ ቪዲዮ ስለሆነ profile ኤን መጫንና ከታች ያለውን ቪዲዮ በመመልከት መጠቀም ትችላላችሁ። ዘይቱን በደንብ አድርጌ ካቁላላሁት በኋላ ከዚያ በርበሬ ነው የምጨምረው። በርበሬ ወይም የበርበሬ ድልህ ካላችሁ የበርበሬ ድልህ መጠቀም ትችላላችሁ። ለቀይ ወጥ መስሪያ የበርበሬ ድልህ በጣም ቆንጆና እንዲጣፍጥ ያደርጋል። እኔ ግን ለዛሬ በብትን በርበሬ እየሰራሁ አሳያችኋለሁ። በርበሬውን ጨምሬ የፈላ ውሃ ከጎን እጥድና በትንሽ በትንሹ ጠብ ጠብ እያደረጉ እንደ ሁልጊዜው በርበሬውን ቁሌቱ ላይ ቆንጆ አድርጌ አበስለዋለሁ። በደንብ እንደዚህ በትንሽ በትንሹ ነው፣ ውሃ አናበዛም ስንጨምር፣ በትንሽ በትንሹ እየጨመርን በርበሬው ቆንጆ ሆኖ ከበሰለ በኋላ ነው ስጋውን የምንጨምረው ማለት ነው። Subscribe ያላደረጋችሁ subscribe እያደረጋችሁ ተቀላቀሉኝ። እንደዚህ አዳዲስ ቪዲዮ ስለቅ እንዲደርሳችሁ ታደርጋላችሁ። እንግዲህ ወደ 100,000 እየተጠጋሁ ነውና 100,000 ደግሞ ደርሰን እንዳመሰግናችሁ ያብቃኝ። Subscribe ያላደረጋችሁ subscribe አድርጉ። ትንሽ ትንሽ ውሃ እንደዚህ ጨምራለሁ። ቁሌቱን በደንብ አድርጌ እሰራዋለሁ። ብዙዎቻችሁ ሰሞኑን ደግሞ subscribe እያደረጋችሁ ነው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ያላደረጋችሁ ደግሞ subscribe አድርጉና 100,000 አድርሱኝ። ከዛ በኋላ ቁሌቱን በደንብ አድርጌ ከሰራሁት በኋላ የከተፍኩትን ስጋ ጨምራለሁ። ይኸው እዚህ ጋር ያዘጋጀሁትን ስጋ ጨምርና ቁሌቱ ላይ አድርጌ በደንብ አሸዋለሁ። ውሃ ሳንጨምር ከቁሌቱ ጋር ስጋውን በደንብ አድርገን እናሸዋለን። እንደ ሁልጊዜው የራሴን አሰራር አካፈልኳችሁ። ከዛ ስጋውን ጨመርኩ። እንደዚህ እያማሰልኩ ውሃ ሳልጨምር ምጥጥ እስከሚል ድረስ ቆንጆ አድርጌ አበስለዋለሁ። እዚህ ጋር ቪዲዮን እየቆራረጥኩ ስለሆነ የማቀርብላችሁ እኔ ከበሰለ በኋላ የምጠቀማቸው ቅመማ ቅመሞች ካሉ እነሱን ነው የምቀርጽላችሁ እንጂ ካልሆነ በጣም ረጅም ቪዲዮ ስለሚሆን እናንተ እያበሰላችሁ የምጠቀማቸውን ግብአቶች ብቻ እየተመለከታችሁ መጠቀም ነው ማለት ነው። እርጥብ ቅመም ነው የጨመርሁት። እርጥብ ቅመም፣ ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ። ስጋው መብሰል ሲጀምር እርጥብ ቅመም እንጨምራለን። እርጥብ ቅመሙን ጨምሬ በደንብ እንደዚህ ቀላቅለውና ከድኜ አበስለዋለሁ። ይኸው እየበሰለልኝ ነው። ውሃ እስካሁን አልጨመርኩም። እንደዚህ ሲበስልልን ከዛ ውሃን ከልስና በትንሹ በደንብ አድርገን እናንተከትከዋለን። ከዛ ሲበስል ስጋው ቅቤ፣ እዚህ ጋር የተነጠረ ቅቤ ያለኝ ቅቤ ጨምራለሁ። ስጋው እየበሰለልኝ ነው። ከዛ ቅቤውን ጨምሬ በደንብ አድርጌ እቀላቅለዋለሁ። በጣም ነው የሚጣፍጠው። እንግዲህ እንደዚህ ቀለል አድርጋችሁ ሰርታችሁ ሞክሩት፣ ትወዱታላችሁ እርግጠኛ ነኝ። Like አድርጉ። እስካሁን እየተመለከታችሁኝ ከሆነ like በማድረግ ቪዲዮ ለሌሎች እንዲደርስ አግዙኝ። ቀይ ወጡን እንደዚህ ቆንጆ አድርጌ እየሰራሁት ነው። ቅቤውን ጨምሬ አንተከትከዋለሁ። ከዛ በኋላ ነው ሌሎች ቅመማ ቅመሞችን የምጨምረው። በዚህ አጋጣሚ ቅመማ ቅመሞች የምትፈልጉ ከሆነ description box ላይ link ኡን ታገኙታላችሁ። የቅመማ ቅመም አዘገጃጀት ወይም profile ኤን በመጫን መመልከትና መጠቀም ትችላላችሁ። ይኸው እንግዲህ እየበሰለልኝ ነው። ክድን እያደረገሁ እያበሰለው ከዛ በኋላ በደንብ ቆንጆ ሆኖ ከበሰለልኝ በኋላ ጥቁር ቅመም እጨምራለሁ። አንዳንድ ድምጽ የሚገባኝ ከሆነ ይቅርታ ጠይቃለሁ። እንደዚህ መብሰሉን ካረጋገጥን በኋላ ያው በጣም ብስል ሳይሆን መብሰል ሲጀምር ስጋው ጥቁር ቅመም እንግዲህ አንዳንዶቻችሁ ቁሌት ላይ ነው የሚገባው፣ ለማቁላያ ቅመም ነው የሚሆነው ነው የምትሉት። የቅመማ ቅመሞቹ አዘገጃጀት የተለያየ ነው። ለማቁላሊያ የሚሆነው የጥቁር ቅመም ሲዘጋጅ ነጭ ሽንኩርት፣ ዝንጅብል፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ኮረሪማ ተደርጎ ነው ለማቁላያነት የሚዘጋጀው የጥቁር ቅመም። ይሄኛው ግን ነጭ ሽንኩርት እና ዝንጅብል፣ ጥቁር አዝሙድ አድርጌ ነው እኔ ያዘጋጀሁት። ከላይ የምጨምረውን የጥቁር ቅመም አይነት ማለት ነው። ማየት የምትፈልጉ ከሆነ ግን description box ላይ link ኡን ታገኙታላችሁ። ያዘገጃጀቱን ሁለቱንም አዘገጃጀት አሳይቻችኋለሁ። ጥቁር ቅመሙን ጨምሬ እንግዲህ በደንብ ካንተከተኩት በኋላ በመጨረሻ መከለሻ ነው የምጨምረው። መከለሻውንና ጨው ጨምራለሁ። እንደ ፍላጎታችን ጨው እንጨምርና በደንብ አድርገን ማንተክተክ ነው በደንብ እንዲበስል። እሳቱን እንቀንሳለን። ከዛ ቀስ ብሎ እንዲበስልና እንዲስተካከል ማድረግ ነው። የጎደለውን መቅመስ እና ማስተካከል ነው ማለት ነው። በመጨረሻ ኮረሪማ ካላችሁ ብን ማድረግና ልክ ልታወጡ ሲሆን ኮረሪማ አድርጋችሁ ክድን ማድረግ ትችላላችሁ። ለትንሽ ጊዜ ማለት ነው። በጣም ቆንጆ ጣዕም፣ ሽታው ራሱ በጣም ቆንጆ ነው የሚያደርገው ኮረሪማ፣ የተፈጨ ኮረሪማ ስትጨምሩበት ማለት ነው። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል። ስለተከታተላችሁኝ፣ ስለምትሰጡኝ ሀሳብ አስተያየት ሁሉ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።